አረፈዳችሁ። ይሄ የመጨረሻ ኮርሳችሁ ነው። ለእኔ ደግሞ በእግዚአብሔር ልጆች ላይ፣ በቅዱሳን ላይ የእግዚአብሔርን ቃል መናገር፣ የእግዚአብሔርን እውነት መናገር፣ አብሮ ከቅዱሳን ጋር የጌታን ቃል መከፋፈል እድል ስለተሰጠኝ ጌታን እጅግ አድርጌ አመሰግናለሁ። Last time የጀመርነው የትምህርታችን ርዕስ የመጽሐፍ ቅዱስ አስተምሮ ዳሰሳ፣ Bible Doctrine Survey በሚል ጀምረን ስምንት ተከታታይ፣ ይቅርታ፣ ዘጠኝ ተከታታይ ትምህርቶችን ነው በውስጡ የያዘው። እስካሁን የተመለከትናቸው የመጀመሪያው መጽሐፍ ቅዱስ ስለ እግዚአብሔር ምን ይላል? መጽሐፍ ቅዱስ ስለ እግዚአብሔር ምን ይላል አለንና ከሱ በስተቀር አሌፍ የሚል የዕብራይስጥ ቃል ተጠቅሜ በመጀመሪያ የነበረው እግዚአብሔር ነው፣ ከሱ በፊት ማንም ምንም የለም የሚል ሐሳብ አነሳሁና እግዚአብሔር በጠቅላላው ራሱን ለፍጥረት ዓለሙ የገለጠበት መንገድ ሁለት ነው። አንደኛው አጠቃላይ መገለጥ። ይህ አጠቃላይ መገለጥ ማለት በተፈጥሮ፣ ተፈጥሮ ስለ እግዚአብሔር ፈጣሪነት ይናገራል። በታሪክ ውስጥ እግዚአብሔር ራሱን ገልጧል ብለን ተነጋገርን። እንደዚሁም ልዩ መገለጥ ብለን ከፍተኛውና የመጨረሻው መገለጥ ነው። ይሄም መገለጥ በልጁ በክርስቶስ ኢየሱስ የእግዚአብሔር መገለጥ፣ ይሄ የመጨረሻው መገለጥ ነው። ማንም ከዚህ የበለጠ መገለጥ ሊያመጣ አይችልም። ይሄንን ተመለከትን። ሁለተኛው ትምህርት ሁለት የተመለከትነው በእርግጥ መጽሐፍ ቅዱስ inspire ነው ወይ? በእግዚአብሔር እስትንፋስ የተጻፈ መጽሐፍ ነው ወይ ብለን በዝርዝር ተመለከትን። እና መጽሐፉ ጳውሎስ ጢሞቴዎስን ሲመክረው እንደዚህ ያለ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የሚለውን አዲስ ኪዳን መጀመሪያ የተጻፈበት ኮይኔ ግሪክ እንደሱ አይደለም የሚለው፣ ትንሽ ለየት ያለ ሐሳብ አለው። በእግዚአብሔር የተተነፈሰ መጽሐፍ ሁሉ ነው የሚለው፣ ቃሉ እንደዛ ነው። ስለዚህ ቃሉ ምን ተሸክሟል ማለት ነው? ሕይወትን ተሸክሟል፣ መንፈስን ተሸክሟል። ኢየሱስ እኔ የምነግራችሁ ቃል መንፈስ ነው፣ ሕይወት ነው እያለ ተናግሯል። ቃሉ የስልጣን ቃል ነው። ቃሉንና እግዚአብሔርን መለየት አይቻልም። ከዛ ወደ ስምንት የሚደርሱ ነጥቦችን እግዚአብሔር ወደ ጸሐፊዎቹ እንዴት ነው ያድርጉ ያስጻፏቸው? ስምንት የ inspiration አይነት የእግዚአብሔር ቃል ወደ ጽሑፍ የተቀየረበትን ስምንት ምልከታዎች፣ የ theologian ምልከታ ነው። ስምንት ምልከታዎችን አንድ፣ ሁለት፣ ሶስት ብለን ተመለከትን። እነዚህን 39 መጽሐፎች፣ የብሉይ ኪዳን መጽሐፍት ማለት ነው። እንደው ለነገሩ ማን ነው canonize ያደረጋቸው? የእግዚአብሔር ናቸው፣ ሌሎች ደግሞ ካሉ የእግዚአብሔር አይደሉም ብሎ በምን መስፈርት በምን መለኪያ አለንና እዚህ ቦታ በጣም ተደጋግሞ የተነገረ ሐሳብ ነው። ከባቢሎን መልስ በኋላ እዝራ የሚባለው ካህን ፈጣን ጸሐፊ ያሉትን መጽሐፍቶች ከየቦታው አሰባስቦ ቀኖና ሰራላቸው። ቀኖና ወይም ደግሞ canon ይባላል። ግሪኮች መለኪያ ማለት ነው። ከቀርከሃ የሚሰራ ልክ እንደ ውሃ ልክ የሚጠቀሙበት ነው። ቅዱሳት መጽሐፍትን የእግዚአብሔር ናቸው የእግዚአብሔር አይደሉም ብሎ ለመፈረጅ እንደ መስፈርት አድርጎ የተጠቀመው ከቶራው ጋራ ከሙሴ የሕግ መጽሐፍት ጋር ይስማማል ወይ? ጸሐፊው ነቢይ ነበር። ጸሐፊው ንጉሥ ነበር። በእስራኤል ታዋቂ ካህን ነበረ። በዚህ መንገድ 39ኙ መጽሐፍት የቀኖና መጽሐፍት ይባላሉ። ኢየሱስ መጥቶ ለነዚህ መጽሐፍት recognition ሰጥቷቸዋል። እኔ አላገኘሁትም። ከመጽሐፍ አስቴር በስተቀር ከሁሉም ላይ ኢየሱስ ጠቅሶ አስተምሯል። ራባይ ሻውል ከ39ኙ የብሉይ ኪዳን መጽሐፍት ላይ እየጠቀሰ አስተምሯል። ምን እያሉን ነው? እነዚህ መጽሐፍት የማ መጽሐፍት ናቸው? የጌታ ናቸው እያሉን ነው።
እንደውም ኢየሱስ እኮ ሲያስተምር እንደዚህ ይላል፣ በሙሴ ሕግ፣ በነቢያት፣ በመጽሐፍት ስለ እኔ የተጻፈው እያለ እነዚህ መጽሐፍት የማን ናቸው እያለ ነው? የእግዚአብሔር መጽሐፍት ናቸው እያለ recognition ይሰጣል። ትምህርት 3 ነገረ ክርስቶስ ወይም Christology የሚል ነገር አነሳን። እንደዚህ አላሰፋውም፣ ሰፊ ሀሳብ ያለው ነው። ኢየሱስ ማለት በስጋ የተገለጠ እግዚአብሔር ነው። እግዚአብሔር በስጋ ተገልጦ ነው። Incarnation በዮሐንስ ወንጌል ላይ በስፋት ተመልክተናል። እና ኢየሱስ በስጋ በመገለጡ ምክንያት በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረው ትንቢት ተፈጸመ። ኢየሱስ ስጋ ባይለብስ እንደ አብ መንፈስ ብቻ ነበር የሚሆነው፣ እንደ መንፈስ ቅዱስ መንፈስ ብቻ ነበር የሚሆነው። እግዚአብሔር አብ ፍጹም ሰው ፍጹም አምላክ አይደለም። እግዚአብሔር አብ ፍጹም አምላክ ነው። እግዚአብሔር መንፈስ ቅዱስ ፍጹም ሰው ፍጹም አምላክ አይደለም፣ ፍጹም አምላክ ብቻ ነው። ኢየሱስ ግን ፍጹም ሰው ነው፣ ፍጹም አምላክ ነው። ይሄ ፍጹም ሰው ፍጹም አምላክ ለ Jesus ብቻ ነው፣ ለ God Father እና ለጌታ መንፈስ ቅዱስ አይደለም። እነሱ ስጋ ስላለበሱ። ክብር ለኢየሱስ ይሁን። እና ኢየሱስ ፍጹም ሰው ፍጹም አምላክ ሊሆን አስችሎታል። ሌላው ደግሞ ያለ ነውር ወይም ደግሞ sinful nature ን ያልተካፈለ እንዲሆን አስችሎታል የሚል ሐሳብ አነሳንና Christology ን ጠቀለልን። ዛሬ ትምህርት 4፣ ትምህርት 5፣ ትምህርት 6ን በዛሬው ክፍለ ጊዜያችን በጠዋቱ ላይ እንጨርሳለን። ከዛ በኋላ ሌሎቹን እንቀጥላለን። ሁላችንም ተነስተን ቆመን እንጸልይ። ሃሌሉያ፣ ሃሌሉያ። እስኪ ከፍ አድርጉት እጆቻችሁን፣ ባርኩት ጌታን። ለዚህ ያበቃኸኝ አባቴ፣ ለዚህ ያበቃኸኝ አባቴ፣ ለዚህ ያደረስከኝ ኢየሱስ፣ መንፈስህን የሰጠኸን፣ ጸጋህን የሰጠኸን፣ ሰላምህን የሰጠኸን፣ ድነትህን የሰጠኸን፣ እየባረክ ለበረከት ያደረከን፣ ኦራ ካላሃዳቫና ማሃሳዲያ፣ ኦ አባት ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። እያረሰረስከን፣ በቃልህ እያስታጠቅከን፣ በቃልህ እየሞላህን ለዚህ ቀን ያደረስከን ስምህ ለዘላለም ይባረክ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ያልክ፣ ይሄን ቃል አካል ያለበስክ እግዚአብሔር ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። ዛሬም በመካከላችን የጥበብ የመገለጥ መንፈስ እንዲሰራ እንጸልያለን። ጌታ ሆይ፣ የልቀት መንፈስ በመካከላችን እንዲሰራ እንጸልያለን። እዚህ ላለነው ብቻ አይደለም ጌታ ሆይ፣ ይህን ትምህርት በልዩ ልዩ መንገድ ለሚያገኙ ሰዎች የኃይል መለቀቅ እንዲሆንላቸው እጸልያለሁ። የአይን መከፈት እንዲሆንላቸው እጸልያለሁ። በበጎነት፣ በመልካምነት፣ በቅንነት የሚባረኩበት እንዲሆን እጸልያለሁ። መንፈስህ በመካከላችን ስላለ፣ ሃሌሉያ። ጌታ በመካከላችን አለ። ህልውናው በመካከላችን አለ። ህልውናው በመካከላችን አለ። ይሰማናል፣ ይሰማናል፣ ይሰማናል። ኃይልህ ይሰማናል። ህልውናህ ይሰማናል። ኦ ይሰማናል። ሻምፓ ራባባስ ይሰማናል ጌታ። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ተባረክ፣ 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 ተባረክ ጌታ፣ ተባረክ ኢየሱስ፣ ተባረክ መንፈስ ቅዱስ፣ ተባረክ። ከፍ በል፣ ከፍ በል ጌታ፣ ከፍ በል ኢየሱስ፣ ከፍ በል። እድለኞች ነን ጌታ፣ እድለኞች ነን። እናመሰግንሃለን። ይህንን እድል ስለሰጠህ እናመሰግንሃለን። ምን መልስልህ፣ ምን ከፍልህ ዋጋ የለም። ተባረክ። ጸጋ ኃይል በመካከላችን ይንቀሳቀስ። እየተማርን ኃይል ይሁን፣ መልካም ይሁን፣ ሁሉ ለስምህ ክብር፣ ለሰዎች ሁሉ በረከት ይሁን። በናዝሬቱ በኢየሱስ ስም አሜን። Thank you። ክብር ለጌታ ይሁን። ትምህርት 4 መንፈስ ቅዱስ። እያንዳንዳቸውን እንደተማራችሁ አውቃለሁ። ትምህርት 4 መንፈስ ቅዱስ። መንፈስ ቅዱስ፣ መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ መለኮት ነው። አንድ አካል ሕይወት ወይም ደግሞ የራሱ ማንነት ያለው አካል ነው ሲባል ሶስቱ የአካል መገለጫዎች አሉት ማለት ነው። ስለዚህም እግዚአብሔር አብ መለኮት ነው። እግዚአብሔር ወልድ መለኮት ነው። እግዚአብሔር መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ መለኮት ነው ስንል የማንነት የራሱ የሆነ መገለጫዎች ሶስት ባህሪያት አሉት ማለት ነው። አንደኛው እውቀት አለው። መንፈስ ቅዱስ እውቀት አለው። እውቀት አለው። የራሱ እውቀት አለው። የራሱ እውቀት አለው። በኢሳይያስ ምዕራፍ 40 ቁጥር 13 እና 14 ላይ የእግዚአብሔርን መንፈስ ያስተማረው ማን ነው? ከማን ጋር ተመካከረ? የእውቀትን ነገር የእውቀትን መንገድ ማን አሳየው? እግዚአብሔር አዋቂ ነው። አሜን። መንፈስ ቅዱስ ምንድን ነው? አዋቂ ነው። አዋቂ ነው መንፈስ ቅዱስ። መንፈስ ቅዱስ ሁሉን ነገር ምን ያደርጋል? ያውቃል። መንፈስ ቅዱስ ሁሉን ያውቃል። ሁሉን ያውቃል። ቤተ ክርስቲያን እንደተመሰረተች ሁሉም ሰው ለጌታ ቤት እያለ ያለውን እያመጣ ያስቀምጥ ነበረ እና እያመጡ ይሰጣሉ እና በመካከላቸው ችግረኛ የለም። የሚያመጡ የሚሰጡ እንዳሉ ሁሉ ያ የሚመጣው ነገር ደግሞ ለሚያስፈልጋቸው ሰዎች ይከፋፈላል። ይህንን ነገር የተመለከቱ ባልና ሚስት ሐዋርያት ሥራ ምዕራፍ 5 ላይ ታገኙታላችሁ። ቤታቸውን ሸጠው ለጌታ ቤት እንስጥ አሉ። እዚህ የ share የአክሲዮን ምናምን ጉዳይ ሳይሆን አይቀርም እንግባ ብለው ቤታቸውን ሸጠው ግማሹን ባንክ አስቀምጠው ወይም ቤታቸው ደብቀው ይዘው መጡ። ሐናንያ የሚባል ሰው ነው። በ theologian ዘንድ ክርክር አለ። እነዚህ ሰዎች አማኞች ናቸው አይደሉም የሚል። ምክንያቱም ስማቸው ሲጠራ ወንድሞች፣ ቅዱሳን፣ ደቀ መዛሙርት እየተባለ ሲሆን ሐናንያና ሰጲራ ግን የተጠሩበት ሰው አንድ ሰው ነበረ የሚል ነው። ሐናንያ የሚባል አንድ ሰው ነበረ ከሚስቱም ጋራ ብሎ ይቀጥላል ታሪኩ። ይዞ መጣና ለጴጥሮስ man of God, prophet፣ ዛሬ ለጌታ ቤት ልክ ከዚህ እኛ ሀገር ላይ እንደሚደረገው ማለት ነው። እና ይሄ ይዤ መጥቻለሁ አለው። ጴጥሮስ አየውና ወዳጄ መንፈስ ቅዱስን ለማታለል እንዲህ አይነቱን እንዴት ደፈርክ አለው። እንዴት ደፈርክ? ለማታለል እየሞከርክ ያለው ሰውን ሳይሆን ማንን ነው? መንፈስ ቅዱስን ነው። መንፈስ ቅዱስ ያውቃል። አሜን። መንፈስ ቅዱስ ሁሉን ነገር ምን ያደርጋል? ያውቃል፣ ያውቃል፣ ያውቃል። ዛሬም በእውነት የምትንቀሳቀስ ቤተ ክርስቲያን ካለች የሚጠብቃት መንፈስ ቅዱስ ነው። አሜን። መንፈስ ቅዱስ ምን ያደርጋል? ሁሉን ሁሉን ያውቃል። ሁሉን ያውቃል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ የተጻፈላቸው የቆሮንቶስ ሰዎች ናቸው። በእውቀት የረቀቁ፣ አእምሯቸው ያደገ። ቆሮንቶስ ማለት የግሪኮች የወደብ ከተማ ነው። ግሪኮች ከጌታ ልደት በፊት እንኳን ዓለምን ያስደመሙ፣ አሁንም ዓለምን የሚያስደምም ፍልስፍና ያላቸው የነ ሶቅራጥስ ሀገር ነው። የነ አሪስቶትል ሀገር ነው። የነ ፕሉቶ ሀገር ነው። ትልልቅ ለዓለማችን ግኝት ያመጡ የሳይንቲስቶች የፈላስፎች ሀገር ነው። ድፍን አውሮፓን ያነቁ ሰዎች ናቸው። ለግሪክ ለሮማውያንም ስልጣኔ ለአውሮፓም ስልጣኔ contribute ያደረጉት ሮማ እነዚሁ የግሪክ ሰዎች ናቸው። ጳውሎስ ወደ እናንተ በመጣሁ ጊዜ በሚያባብል የጥበብ ቃል አልመጣሁም። በዕብራይስጥ፣ በአረማይኩ፣ በግሪኩ ምናምን እያልኩ አልመጣሁም። በሚያባብል የንግግር ብልጫ፣ የጥበብ ንግግር ብልጫ አልመጣሁም። እውቀቴን ጠቅላላ ቁጭ አድርጌ አንድ እውቀት ብቻ ነበር ያዝኩት። እሱም ክርስቶስ እንደተሰቀለ፣ ሌላ ላላውቅ ምን አድርጌ ነበር? ቆርጬ ነበር። ይሄንን ይዤ ነው የመጣሁት እያለ ሶስት ሰዎችን ይነግረናል። አንደኛው መንፈሳዊ ሰው ነው ይለናል። ሁለተኛው ፍጥረታዊ ሰው ነው ይለናል። ሶስተኛው ስጋዊ ሰው ነው ይለናል። እኛ መንፈሳዊያን የሆንን ሰዎች የክርስቶስ ልብ አለን። ስለዚህ የክርስቶስ ልብ ያለን receiver ያለን ሰዎች ከመንፈስ ቅዱስ አንድ ነገር እንሰማለን። መንፈስ ቅዱስ አለ ሲያስረዳ ሐዋርያው፣ አንድ ሰው የሚያስበውን ከሱ በስተቀር ማን ያውቃል? በሰው ልብ ያለውን ከሰው በስተቀር ማን ያውቃል? በእግዚአብሔር አእምሮ ውስጥም ያለውን ከእግዚአብሔር መንፈስ በስተቀር ማን ያውቃል? መንፈስ ግን የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉ ምን ያደርገዋል? ይመረምራል። ለእኔ ያለኝን አጀንዳ መንፈስ ቅዱስ ይነግረኛል። አሜን። መንፈስ ቅዱስ እግዚአብሔር ለእኛ ያለውን ፕላን፣ ለምድራችን ያለውን plan፣ individually እግዚአብሔር ያለውን ፕላን የሚነግረን አለ። እሱ መንፈስ ቅዱስ ነው። አሜን። ለእያንዳንዱ ሰው የእግዚአብሔርን የልብ ሐሳብ የመናገር አቅም አለው። በጠቅላላው እግዚአብሔር ምንድን ነው ለማለት ነው? መንፈስ ቅዱስ ሁሉን አዋቂ ነው።
መንፈስ ቅዱስ ሁሉን አዋቂ ነው፣ ሁሉን ያውቃል። መንፈስ ቅዱስ ሁሉን ያውቃል። ኢየሱስን ማን አሳልፎ እንደሚሰጠው እንኳን በዳዊት ዘመን ኢየሱስ ሳይመጣ 800 900 ዓመት አካባቢ ላይ በዳዊት አንደበት ትንቢት ይናገር ነበረ። መንፈስ ቅዱስ ሁሉን ያውቃል። መንፈስ ቅዱስ አዋቂ ነው። መንፈስ ቅዱስ ስሜት አለው። ይደሰታል፣ ደግሞ ይከፋል። አዲስ ኪዳን ላይ መንፈስ ቅዱስ ያዝናል አያዝንም? መንፈስ ቅዱስ ያዝናል አያዝንም? ከመስቀል በፊትና ከመስቀል በኋላ እነርሱም አመጹበት፣ ቅዱሱንም መንፈሱን አሳዘኑ ይለናል። እነርሱ ግን አመጹ፣ ቅዱሱንም መንፈስ አስመረሩ። ስለዚህም ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው ይለናል ኢሳይያስ 63 ቁጥር 10። ምናልባት ይሄ ጥቅስ ከመስቀል በፊት የኃጢአት ይቅርታ ሳይታወጅ ኢየሱስ ሳይሞት ነው ልንል እንችላለን። አዎ፣ ትንቢተ ኢሳይያስ እንደዛ ነው። አዲስ ኪዳን ላይ ላለን ቅዱሳን መንፈስ ቅዱስ የእውነቱን ልንገራችሁ ያዝናል፣ ያዝናል፣ ይደሰታል። ኤፌሶን ምዕራፍ 4 ከመስቀል በፊት ነው ከመስቀል በኋላ? ከመስቀል በኋላ ነው፣ የኃጢአት ይቅርታ ከታወጀ በኋላ። ጳውሎስ ግን እንደዚህ ይላል፣ እባካችሁ በመካከላችሁ አለመግባባት ቢኖር ከአፋችሁ የሚወጣው ቃል በጨው እንደተቀመመ በጸጋ ይሁን፣ ለሚሰሙት ሰዎች የሚያንጽ ይሁን እንጂ የሚያፍርስ አይሁን። ለቤዛ ቀንም የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። እንደ ልባችን ተሳድበን ተሳድበን ተሳድበን፣ አንዳንዶች፣ እኔ እንኳን አልሳደብም፣ ተናግረው ተናግረው መጨረሻ ላይ ኢየሱስ ጌታ ነው ይላሉ። ገጥሟችሁ አያውቅም? አይ፣ ንስሐ ብንገባ ነው የሚሻለው። ለቤዛ ቀን የታተማችሁበትን ምን አታርጉት? አታሳዝኑት። መንፈስ ቅዱስ ያዝናል፣ ስሜት አለው። መንፈስ ቅዱስ ይደሰታል። መንፈስ ቅዱስ ያዝናል፣ ያዝናል። ኢየሱስ በመንፈስ ቅዱስ ሐሴት አደረገ የሚል ቃል ተጽፏል። አልተጻፈም? ተጽፏል። ሐሴት አደረገ። ደቀ መዛሙርት ተገርፈው ሲያበቁ በመንፈስ ቅዱስ ሐሴት አደረጉ። ስለ ስሙ ይሄ የሚገባን ነው እያሉ ከወህኒ ሲወጡ ምን አደረጉ ይለናል። በቃ ክብር ለስሙ ይሁን፣ ሃሌሉያ፣ praise the Lord፣ እንኳን ለዚህ አበቃን እያሉ የወጡበት ቦታ አለ። መንፈስ ቅዱስ ፈቃድ አለው። ይፈቅዳል፣ ይከለክላል። ፈቃድ አለው። ብዙ ሰዎች የእግዚአብሔርን ፈቃድ ማወቅ ይፈልጋሉ። የእግዚአብሔር ፈቃድ በሚል በዚህ ሰዓት አንጨርሰውም እንጂ ብዙ ነገር ልነግራችሁ እችላለሁ። አዲስ ኪዳን ላይ የክርስቶስ ቤተ ክርስቲያን አማኞች በነቢያት ይመራሉ የሚል አንድም ቦታ ተጽፎ አታገኙም። የእግዚአብሔር ልጆች ግን በእግዚአብሔር መንፈስ ይመራሉ። አሜን። ታዲያ እንዴት አድርጎ ነው የሚመራን? ፈቃዱን እንዴት አድርገን ነው የምናውቀው? እኔ እኮ ተንበርክኬ የእውነቴን ልንገራችሁ፣ ብዙ ቀን እንዲናገረኝ እንደዚህ ብዬ እስኪ ቆይ የሚረብሽ ድምፅ እንዳልሰማ ሁሉ እያልኩ ጸጥታ ያለበት ከከተማ እየራኩ እየወጣሁ ብዙ ድምፅ ለመስማት ሞክሬያለሁ። አንድም ቀን ሰምቼ አላቅም። እንኳን አልሰማሁ። በጣም ተጠንቀቁ። እንደዚህ አይነት ድምፅ እንደኔ ትጠብቁ የነበራችሁ ካላችሁ just ይሄ wrong way ነው። የመንፈስ ቅዱስ ድምፅ in out ነው። ከውጭ የሚመጣ ሳይሆን ከውስጥ የምትሰሙት ነው። እሺ፣ ከውጭ አደገኛ ነው። የመንፈስ ቅዱስ ድምፅ እንደዛ አይደለም። ከዚህ ነው። የህይወት ውሃ ምንጭ ከሆዱ ይፈልቃል ተብሏልና ምንጭ ውስጣችሁ አለ፣ ትሰሙታላችሁ። በተለይ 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 ስለ እግዚአብሔር ፈቃድ ላላገቡ ሰዎች አንድ ነገር ልንገራቸው። የእግዚአብሔርን ፈቃድ ከሚያውቁባቸው መንገዶች አንዱ ምንድን ነው ያልኩት? እሺ፣ መንፈስ ቅዱስ ፈቃድ አለው አይደል ያልኳችሁ? እና እንጸልያለን፣ ትጸልያላችሁ፣ ትጸልያላችሁ፣ ዙሪያውን ትቃኛላችሁ። ጥሩ ነው። በዓይናችሁ ከምታዩት፣ በጆሮ ከምትሰሙት፣ በአምስቱ የስሜት ሕዋሳታችሁ check ከምታደርጉት ባሻገር ውስጣችሁ ግን ምን ይላል? እዚህ ውስጥ ምን ስሜት ይሰማችኋል? ደስታ የማይሰማችሁ ከሆነ፣ ልባችሁ reject የሚያደርገው ከሆነ መንፈስ ቅዱስ ምን እያላችሁ መሰላችሁ? No እያለ ነው። በኢየሱስ ስም ተሰጥቷችኋል። ማወቅ ትችላላችሁ፣ መረዳት ትችላላችሁ። አሜን።
ቀጠሮ እንይዝና ዛሬ አሪፍ እንትን አለኝ፣ ፕሮግራም አለኝ ከእንተና ጋራ ከእንትኒ ጋር ብለን ቀጠሮ እንይዛለን። ወደዛ ለመሄድ በጣም እንጣደፋለን። ስንነሳ አንድ ማናቀው ውስጣችንን የሚጎረብጥ ነገር ይገጥመናል። ከዛ አልቀርም እንላለን። ታክሲ ቢጠፋ ተሟሙተን ብዙ ነገር እንዳንሄድ መሰናክል ሲሆን አልፈን ቀይ መብራት ሁሉ አልፈን እንሄዳለን። ስንሄድ እንደ ጓጓንለት ሳይሆን ነገር እንዳይሆን እንዳይሆን ሆኖ ይጠብቀንና ድሮም እየደበረኝ አይደል የመጣሁት፣ እየቀፈፈኝ አልነበረ? እየቀፈፋችሁ አልነበረም። መንፈስ ቅዱስ ግን አትሂድ እያለ ነበረ። በኢየሱስ ስም ለዚህ ድምፅ ነቅታችኋል። በኢየሱስ ስም ለዚህ ድምፅ ነቅታችኋል። የእሱን ድምፅ መስማት ትችላላችሁ። መንፈስ ቅዱስ ምን አለው እያልኳችሁ ነው? ፈቃድ አለው። ይፈቅዳል። ምን ያደርጋል? ይከለክላል። የሐዋርያት ሥራ ምዕራፍ 13 እና ምዕራፍ 14 የጳውሎስ ወንጌልን ወደ ገላትያ ያደረሰበት ታሪክ ነው ያለው። ምዕራፍ 13 ከቁጥር 1 እስከ 4 ባለው ውስጥ ስታነቡ በአንጾኪያም ቤተ ክርስቲያን መምህራን ነቢያት ነበሩ። ሲጾሙና ሲጸልዩ አንድ ድምፅ መጣ። ነቢይ አይደለም እዛ ቦታ የተናገረው። የኔ belief ነቢይ የለበትም። ለውስጣቸው ግን አንድ ድምፅ ሰምተዋል። ሁለቱን ለዩልኝ የሚል። እስኪ brother ጳውሎስ፣ ሳውል፣ brother በርናባስ ወደፊት ኑ፣ አንተ አንተ ኑና ደግሞ ምን እናርግባቸው? እጃችን እንጫንባቸው። መንፈስ ቅዱስ ለአገልግሎት ይለያል። አሜን። ሰዎች ለአገልግሎት የለዩዋቸው ሰዎች የቤተ ክርስቲያን ፖስተር ነው የሚሆኑት፣ ፓስተር አይደለም የሚሆኑት። የቤተ ክርስቲያን ረባሽ ነው የሚሆኑት። በሰዎች የተጠሩ ሰዎች ፍሬያማ ሊሆኑ ለበረከት ሊሆኑ አይችሉም። ጌታ የጠራቸው ሰዎች ግን ጊዜ የለንም እንጂ ባወራችሁ የጳውሎስ አንድ ጳውሎስ ዓለሙን አናወጠው ነው የተባለው። መንፈስ ቅዱስ ይጠራል። አሜን። ፈቃድ አለው። ለዩልኝ አለ። እየሰበከ እያገለገለ እያገለገለ ዞረ። ረጅም አገር ሰፊ ክልል አዳረሰ በወንጌል። ይሄ የመጀመሪያው journey ነው። 13 እና 14 ላይ ታገኙታላችሁ። ምዕራፍ 15ን ዘለን አዲስ ኪዳን survey ላይ ነግሬያችኋለሁ። ሐዋርያት ሥራን ስናጠና ምዕራፍ 16 ላይ ገና ሲጀምር የአሁኑ ቱርክ አካባቢ ሳይሆን አይቀርም እና ቃሉን ሊሰብኩ ሲሉ በእስያም መንፈስ ቅዱስ ቃሉን እንዳይናገሩ ከለከለ። Really መንፈስ ቅዱስ ኢየሱስ ጌታ ነው የሚል ስብከት እንዳይሰበክ ከለከለ። እረ ተነስተን እየተቃወምን እናስለቅቅ። እንግዲህ የአዲስ አበባ አገልጋይ ቢኖር እንደሱ ነበር የሚለው። ረጋ ሰራሽ ወንጌላዊ ቢኖር የመንፈስ ቅዱስን ድምፅ ያልሰማቅ የመንፈስ ቅዱስን አሰራር የማያቅ ቢኖር እሱ እያስለቀቅን አየሩን የያዘ እያለ እየተንጎራደደ ጉሮሬን ያሳመመኝ ነበር። ጳውሎስ ግን መንፈስ ቅዱስ እንደሆነ ስላወቀው ሄደ። እዚች ከተማ እንግባለ። የኢየሱስ መንፈስ ቢታንያ ወደምትባለው ከተማ እንዳይገቡ ምን አረገ ይላል? አይቻልም አለ። በኢየሱስ ስም ያነቃቸዋል። በኢየሱስ ስም ለዚህ ድምፅ ያነቃቸዋል። በሕይወታችሁ ፍሬ ታፈራላችሁ። መንፈስ ቅዱስ እውቀት አለው። መንፈስ ቅዱስ ስሜት አለው። መንፈስ ቅዱስ ፈቃድ አለው። ብዙ መናገር አልችልም፣ ትንሽ ነው የምናገረው ከዚህ በኋላ። መንፈስ ቅዱስ ለእግዚአብሔር ብቻ የሆኑ ባህሪያት አሉት። መላእክት የሌላቸው፣ ሰይጣን የሌላቸው፣ ቅቡአን የሌላቸው የመንፈስ ቅዱስ ብቸኛ ባህሪያት። እሱ በሁሉ ቦታ ይገኛል። Omnipresence ነው። በአንድ ጊዜ በሁሉ ቦታ ይገኛል። ኢሳይያስ 66 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበትስ ምን አይነት ነው? ንጉሥ ሰለሞን ለ40 ዓመት ያህል ቤት ሰርቶ ጌታ ሆይ አለው፣ እኔ የሰራሁት አንተን አይችልህም አለው። ስምህ ብቻ ምን ይደረግበት ይጠራበት። ጌታ ሆይ እግዚአብሔር ትልቅ ነው። እግዚአብሔር ምንድን ነው? ትልቅ ነው። በሁሉ ቦታ ይገኛል። መንፈስ ቅዱስ በሁሉ ቦታ ይገኛል። በሰው አእምሮ የሚገመት አይደለም። እንደዚሁም በመዝሙር 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ምድርም ወደ ሲኦልም ብወርድ አንተ በዚያ አለህ።
ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ከመንፈስህ ወዴት እሄዳለሁ? ክብር ለኢየሱስ ይሁን። መንፈስ ቅዱስ በሁሉ ቦታ አለ። መንፈስ ቅዱስ ዘላለማዊ ነው። መንፈስ ቅዱስ ዘላለማዊ ነው። መነሻና መድረሻ የለውም። እሱ አልፋና ኦሜጋ ነው። መንፈስ ቅዱስ ዘላለማዊ አምላክ ነው። መንፈስ ቅዱስ ሁሉን አዋቂ ነው። አዋቂ ነው። አዋቂ ነው። መንፈስ ቅዱስ የትላንትናውን ያውቃል። መንፈስ ቅዱስ የዛሬውን ያውቃል። መንፈስ ቅዱስ የነገውን ያውቃል። ይሄ እውቀት ያለው ማንም የለም። ይሄ የእግዚአብሔር ባህሪ ነው። ነቢያት፣ እኛ መካከል ነቢያቶች ካላችሁ፣ እንደዚሁም ይህን ፕሮግራም የምትከታተሉ ነቢያቶች ካላችሁ ጌታ አብዝቶ ይባርካችሁ። በነቢያት ጸጋ አምናለሁ። ነቢያት ግን ሁሉን አያውቁም። ግልጽ ነው። ሁሉን አያውቁም። ሁሉን የሚያውቅ ማን ነው? አንዱ እግዚአብሔር ነው። ሰይጣን ሁሉን አያውቅም። ሁሉ ቦታ አይገኝም። ቅዱስ ገብርኤል፣ ሚካኤል፣ ሌሎችም ቅዱሳን ካሉ ሁሉን አያውቁም። መንፈስ ቅዱስ ግን ሁሉን ያውቃል፣ ያውቃል። መንፈስ ቅዱስ ሁሉን ያውቃል። መንፈስ ቅዱስ ሁሉን ቻይ ነው። ሁሉን አድራጊ ነው። ዓለምን በመፍጠር ውስጥ የመንፈስ ቅዱስ ድርሻ ነበረ። ዘፍጥረት ምዕራፍ 1 ቁጥር 2 ላይ ታነቡታላችሁ። እንደዚሁም መዝሙር 104 ቁጥር 30 ላይ መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ። እና መንፈስ ቅዱስ በፍጥረት ስራ ውስጥ አብ ብቻ አይደለም ዓለምን የፈጠረው። በፍጥረት ስራ ውስጥ አብም ወልድም መንፈስ ቅዱስም participant ናቸው። መንፈስ ቅዱስ ኢየሱስ በስጋ እንዲወለድ በማድረግ ውስጥ ተሳታፊ ነበረ። ኢየሱስ በመንፈስ ቅዱስ ከድንግል ማርያም እንዲወለድ ተሳታፊ ነበረ። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ማርያምና ገብርኤል ሲነጋገሩ ትሰማላችሁ። መልአኩም ይላል መጽሐፉ፣ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እና ጽንሱ ሲፈጠር በዛ ውስጥ የነበረው መንፈስ ቅዱስ ነው። የልዑል ኃይል ይመጣል፣ መንፈስ ቅዱስም በአንቺ ላይ ምን ያደርጋል? ይረብብሻል። ይጸልይልሻል አይደለም፣ ይጸልልሻል። እንግሊዘኛው overshadow፣ protect ያደርገዋል፣ ይጋርደዋል፣ ይከበዋል። መንፈስ ቅዱስ ዳግመኛ የኢየሱስ መወለድ ላይ ብቻ አይደለም፣ እኛም ዳግመኛ እንድንወለድ ያደረገን መንፈስ ቅዱስ ነው። አሜን። እኛም በራሳችን ዳግመኛ ለመወለድ አልቻልንም፣ አንችልም። ዳግመኛ ለመወለድ ያስቻለን ማን ነው? መንፈስ ቅዱስ ነው። ዳግመኛ እንድንወለድ ያደረገን ጌታ መንፈስ ቅዱስ ነው። ጌታ መንፈስ ቅዱስ ነው። መንፈስ ቅዱስ በአዲስ ኪዳን አሁን የሚሰራቸውን አንድ ሁለት ነጥቦች ብቻ አነሳና አቆመዋለሁ። ለዓለም የመንፈስ ቅዱስ መልእክት ምንድን ነው? በቤተ ክርስቲያን የመንፈስ ቅዱስ መልእክት ምንድን ነው? አሁን መንፈስ ቅዱስ ለ church ብቻ ነው ወይስ ለዓለም መልእክት አለው? ለዓለም መልእክት አለው። ግን የመንፈስ ቅዱስ መልእክት ለዓለም ምንድን ነው? እስኪ አንድ ጥቅስ አብረን እናነባለን። የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 14። እኔ ግን እውነት እላችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ነው፣ ከዚህ በኋላ ስለማታዩኝ። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት። አሜን። የመንፈስ ቅዱስ መልእክት ለዓለም ምንድን ነው ስንል ዓለምን ይወቅሳታል። ሲጋራ ማጨስ ትክክል ነው፣ ሰካራም መሆን ትክክል ነው እያለ አይደለም። ዓለምን ግን ስለ ኃጢአት ይወቅሳታል። ስለ የትኛው ኃጢአት? ስለ የትኛው ኃጢአት መንፈስ ቅዱስ ዓለምን ይወቅሳታል? ጊዜ ሳገኝ፣ ሁልጊዜ አይደለም፣ አልፎ አልፎ ከቅዱሳን ጋር ለወንጌል ስርጭት እንወጣለን እና እንመሰክራለን። Brother ጌታ ይወድሃል፣ sister ጌታ ይወድሻል፣ ኢየሱስ ምናምን ሞቶልሃል እያለን ስንመሰክር አንዱ እንዴ ምን አድርጌው ይጠላኛል እኔን ይለኛል። አንዳንዱ ጋር ደግሞ ስንሄድ በለው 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 ዛሬ ደግሞ ማን ነው ፈቶ የለቀቀብን እናንተን ይሉናል። ሌሎቹ ደግሞ ግን ኮሚሽናችሁ ስንት ነው ይሉናል። እኛ ተናግረን እኛ ኢየሱስ ያድናል የሚለውን ጌታ ምስክር ነው የምላችሁ። ኢየሱስ ጌታ ነው የሚለው ቃል የሰው ድምፅ አይደለም፣ የመንፈስ ቅዱስ ድምፅ ነው። እናንተ ስትናገሩ ያ ሰው መልሱ ምንም ሊሆን ይችላል። ያ ድምፅ ግን የእግዚአብሔር ድምፅ ነው፣ የሰው ድምፅ አይደለም። መንፈስ ቅዱስ የሚያደርገው ምን መሰላችሁ? ኢየሱስን አለመቀበላቸው፣ እኛ ላይ ማንጓጠጣቸው ወይም ኢየሱስን ጌታ አድርገው መቀበል አለመፈለጋቸው ትክክል አለመሆኑን በመንፈሳቸው ላይ ፓውዛ እንደሚያበራ ሰው፣ በመንፈሳቸው ላይ ክላክስ እንደሚነፋ ያ ድምፅ በመንፈሳቸው ላይ እያስተጋባ በኢየሱስ አለማመናቸው ትክክል አለመሆኑን፣ ሃይማኖቱ ምንም ሊሆን ይችላል፣ እኔ ለሃይማኖቴ እዋደቃለሁ የሚል ጀግና ሊሆን ይችላል። መንፈስ ቅዱስ ግን እንደዚህ ይለዋል፣ ያንተን ድምፅ ይወስዳል። ሌላ ድምፅ እኮ የለውም። የአንቺ ድምፅ የመንፈስ ቅዱስ ድምፅ ይሆናል። ያንተ ድምፅ የመንፈስ ቅዱስ ድምፅ ይሆናል። ደግሞ ይሄንን ውሰዱና ዩቲዩብ ላይ መንፈስ ቅዱስ ነን ብሏል እንዳትሉ፣ በዩቲዩብ የምታዩ ሰዎች አይደለም። እኛ የኢየሱስ ልጆች ነን። እግዚአብሔር በክርስቶስ ዳግመኛ የወለደን ሰዎች ነን። የእኛ ድምፅ ግን የእሱ ድምፅ ነው። የቤተ ክርስቲያን ድምፅ ግን የመንፈስ ቅዱስ ድምፅ ነው። ዓለምን ስለ ኃጢአት እንዲወቅሳል ስንል በእኔ ምን ስለማያደርጉ ስለማያምኑ፣ አለማመናችሁ ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም እያለ እግዚአብሔር እዚህ ምድር ላይ አዲስ አበባ ላይ ያንቀሳቀሳቸው ምርጥ የወንጌል አገልጋይ ነበሩ። አሁን ወደ ጌታ ሄደዋል። ወንጌላዊ መካኒሳ ማህበረ ምእመናን የነበሩ ሰው ናቸው። እና አንድ ጊዜ አንድ ነገር ነገሩን እና ለአንድ ታዋቂ ፖለቲከኛ በደርግ ዘመን ነው እና ይመሰክሩለታል። አንተ የምትለውን እግዚአብሔርን አሳየኝ አምናለሁ፣ ከዛ በኋላ እከተለዋለሁ። አይደለም፣ እኔ የምነግርህ ጌታን በእምነት ስትቀበል ጌታ ታየዋለህ። እንደሱ ካልከኝ አልቀበልም። ወንጌላዊ መኮንን ነጋራ ይባላሉ። ወደ ጌታ ሄደዋል። ነብይ ናቸው፣ የሚገርሙ ነቢይ። እና መጨረሻ ላይ ያለ እምነት እግዚአብሔርን ልታየው አትችልም፣ ጌታ ግን ሞቶልሃል ብለው ይነግሩታል። እሱም እባክህ ዞር በል ብሏቸው ይሄዳል። ከብዙ ጊዜ በኋላ ሰውየው መጥቶ ያልከኝን ጌታ ልቀበል አላቸው። ደሞ ዛሬ ምን አመጣህ? ከረጅም ንግግር በኋላ አንተ ካንተ ከተለየልኩ በኋላ ወር ጠብቆም 2 ወር ጠብቆም በእምነት ነው ጌታ የሚታየው የሚለው ያንተ ድምፅ እየመጣ ምን ያደርግብኛል? ያቃጭልብኛል። ሃሌሉያ! ጌታ ምስክር፣ የአንቺ ድምፅ የመንፈስ ቅዱስ ድምፅ ይሆናል። የአንተ ድምፅ የመንፈስ ቅዱስ ድምፅ ይሆናል። መንፈስ ቅዱስ ለዓለም ያለው አንዱ መልእክት አለማመናቸው ትክክል አለመሆኑን፣ በጥቅስ ጋጋታ፣ በክርክር ብዛት አንደበተ ርቱዕ ሆነን ማንንም የማሳመን አቅም የለንም። እኛ እንናገራለን፣ መንፈስ ቅዱስ ሕይወትን ይሰጣል። ማላቃቸው ሰዎች ጌታን እኮ አንተ ነህ የመሰከርክልን ይሉኛል። መቼ? አንድ ጊዜ በዚህ ቦታ ፈጽሞ ከናካቴው እኮ ትዝ አይለኝም። ዘሩ ይበቅላል። የምትዘሩት ዘር ሕያው ዘር ይበቅላል። አሜን። መንፈስ ቅዱስ ለዓለም አንዱ መልእክቱ በኢየሱስ አለማመናቸው ትክክል አለመሆኑን፣ ሁለተኛው መልእክቱ ስለ ጽድቅ፣ ስለ ጽድቅ፣ ወደ አብ ስለሄድኩ ስለ ጽድቅ። ኢየሱስ የሞተው ስለምንድን ነው? ስለ ኃጢአታችን፣ ስለ ኃጢአቴ ሞቷል። ስለ እኛ ብቻ አይደለም፣ ስለ ዓለም ኃጢአት ሁሉ ኢየሱስ ምን አድርጓል? ሞቷል። አሁን ኢየሱስ በአዲስ ኪዳን በትንሣኤ መንፈስ ተነስቶ በአብ ቀኝ አለ። እኛም ከኢየሱስ ጋር በአብ ቀኝ አለን። አራት ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ Synoptic Gospel እንዲሁም ዮሐንስ ወንጌል ኢየሱስ ሲሞት ሁለት ወንበዴዎች አብረው ሞቱ ይለናል። ግራና ቀኝ ተሰቅለው ሞተዋል ይለናል። ጳውሎስ ወይም ደግሞ ወንጌላት የሚነግሩን ኢየሱስ ሲሰቀል ሁለት ወንበዴዎች አብረው ተሰቅለው ነበር ይለናል። አብረው ስለሞቱ ስለ ሌሎች ሰዎች ይነግረናል እንዴ? አይነግረንም። የጳውሎስ መልእክት ግን 14 including ዕብራውያን ትኩር ብላችሁ ስትመለከቱ ጳውሎስ ምን ይታይሃል መስቀል ላይ ስትሉት፣ መስቀል ላይ ሁለት ወንበዴ ይታያል አይታየኝም የሚላችሁ ጌታን። ታዲያ ምንድን ነው የሚታየህ ስትሉት አብረን ተሰቅለናል ይላችኋል። ኢየሱስ ሲሰቀል ተሰቅለናል።
ሲሞት ምን ሆነናል? ሞተናል። ሲነሳ በትንሣኤ አብረን ተነስተናል። አሜን ሃሌሉያ። ስለ ጽድቅም ይሄንን ነው የሚናገረው። ስለ ፍርድ፣ ሶስተኛው የሚናገረው ስለ ፍርድ። ሰይጣንን በጣም የምትፈሩ ሰዎች ካላችሁ ዛሬ break news አለኝ። ተሸንፏል። ሰይጣን ተሸንፏል። የዚህ ዓለም ገዢ ምን አድርጓል? ተሸንፏል፣ ተፈርዶበታል። የመንፈስ ቅዱስ መልእክት ይሄ ነው። ለቤተ ክርስቲያንስ የመንፈስ ቅዱስ መልእክት ምንድን ነው? የመንፈስ ቅዱስ መልእክት ለቤተ ክርስቲያን፣ wow፣ ጊዜ ቢኖር በሰፊው እናገር ደስ ይለኝ ነበር። ኢየሱስ እንደዚህ አለ። ለአማኝ የመንፈስ ቅዱስን መልእክት ሲናገር ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። እኔ ብሄድ ይሻላችኋል። እኔ ካልሄድኩ አይመጣም፣ አጽናኙ አይመጣም፣ አጽናኙ አይመጣም። ከእናንተ ጋር ስለሚኖር በውስጣችሁ ስለሚኖር ጎረቤት አያውቀውም፣ እናንተ ግን ታውቁታላችሁ። ተናገረኝ ስትሉ እንዴት እንዴት አድርጎ ነው የተናገረ? በውስጣችሁ ስለሚኖር ሌላው አይረዳውም። Understand ሊያደርገው የማይችል የመገለጥ መንፈስ ነው። የእውቀት መንፈስ ነው። የጥበብ መንፈስ ነው። እናንተ ግን ምን ታደርጋላችሁ? እረ ልቤ ጌታ ምናምን ትላላችሁ። ዓለም ልታውቀው የማትችለውን እኔ ካልሄድኩ አይመጣም አለ፣ አጽናኙ አይመጣም። አዲስ ኪዳናችን የተጻፈበት ኮይኔ ግሪክ አጽናኙ የሚለውን ፓራኪላቶስ ይለዋል። በአዲስ አበባ አማርኛ ጳራቂላጦስ ብለን እናገረዋለን አይደለ? ጳራቂላጦስ ሲሉ እኛ በአብዛኛው የምንወስደው አጽናኝ የሚለው አዝኖ የነበረን ሰው ምን ማድረግ ነው? ማስደሰት አይደለ? አዎ። ግሪኮች ግን ከዚህ ለየት ያለም ሰፋ ያለም ትርጉም አላቸው። አንደኛው ትርጉም እንደዚህ የሚል ነው። Intercessors ነው፣ ማላጅ ነው፣ ማላጅ ነው፣ ማላጅ ነው። ከእናንተ ጋር የሚኖረው መንፈስ ቅዱስ ማላጅ ነው። ማላጅ እኮ ስለ ሌላው ጣልቃ የሚገባ ማለት ነው። ሮሜ ምዕራፍ 8 ቁጥር 26 ላይ እንዴት መጸለይ እንዳለብን፣ ጸሎት ምን እንደሆነ አናውቅም። እንዴት መጸለይ እንዳለብን አናውቅም። መንፈስ ግን በማይነገር መቃተት፣ ሃሌሉያ፣ ስለ ቅዱሳን ሁሉ ምን ያደርጋል? ይማልዳል። መንፈስ ቅዱስ ፓራቂላጦስ አንዱ ስራው በእኛ ውስጥ ሆኖ ስለማ ይማልዳል? ስለኛ ይማልዳል። ስለ ቅዱሳን በልሳኖቻችን ታታታታታታ ስታረጉት ምን እንዳላችሁ አእምሯችሁ ፍሬን ይዟል፣ አታውቁትም። መንፈስ ግን በማይነገር መቃተት ስለ ሌላው ምን ያደርጋል? ይማልዳል። ሃሌሉያ! የሚማልድ በሰማይ አለን፣ በእኛም ውስጥ አለ። ኢየሱስ በአብ ቀኝ ስለኛ ይማልዳል። መንፈስ ቅዱስ በእኛ ውስጥ ሆኖ ይማልዳል። Wow, we are blessed። ተባርካችኋል። የኛ ውስጥ ሆኖ ምን የሚያደርግ፣ intercede የሚያደርግ፣ የሚቃትት አለ። ባሩክ ሀሼም። Wow፣ ብዙ ምሳሌ ነበረኝ ብናገር፣ ግን ሰዓቴን ለመጠቀም ወደ ሌላው ነጥብ ልሂድ። ሌላው መንፈስ ቅዱስ counselor ነው፣ አማካሪ፣ ምርጥ አማካሪ፣ እንከን የሌለበት። ይሄ አጽናኝ የሚለው፣ ጳራቂላጦስ የሚለው ትርጉም አማካሪ፣ ማማከር፣ አቅጣጫን ማሳየት፣ ማስተማር፣ ማገዝን፣ ማሰልጠንን የሚያጠቃልል ነው። ልሰብክ ስቆም ሁልጊዜ ይህን ቃል በአብዛኛው እጠቀምበታለሁ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ማ ስለሚያስተምረን? መንፈስ ቅዱስ ስለሚያስተምረን። Comforter ነው፣ comforter ነው። የመጀመሪያው intercessors ነው። ሁለተኛው counselor ነው። ሶስተኛው advocate ነው፣ ጠበቃ ነው፣ ነገረ ፈጅ። አንድ ሰው ሲከስም ሲከሰስም በመደበኛ ወይም በሚባለው ፍርድ ቤት ሲቆም እኛ ሕግ ያልተማርን ሰዎች ምንድን ነው የሚደረገው? ጠበቃ ትገዛላችሁ። እና ጥሩ ጠበቃ ከሆነ እስከ መጨረሻው ይከራከርላችኋል ለሕሊናም። አንዳንድ ጠበቃ ደግሞ ከዛም ይቀበላል፣ ከዚህም ይቀበላል። ጠበቃዎቹ ካፌ ይገናኙና እኔ ይሄን ይሄን ነጥብ አነሳለሁ፣ አንተ ይሄን ይሄን ተባብለው በልተው ያስበሏችኋል። ግን አንድ ጠበቃ አላችሁ፣ ስለ እናንተ የትም ቦታ የሚቆም፣ እሱን ሊያሸንፈው የሚችል የለም። አሜን። Wow!
እንዴት አይነት ጠበቃ አለን! ከልሳን አያልፍም፣ ይሄ ከትንቢት አያልፍም። ከእናንተ ጋር ብቻሽን ልትሆኝ አትችይም። ጠበቃ አለሽ፣ ጠበቃ አለህ። ከእኛ ጋር የትም ቦታ ሆኖ ሞገስ የሚሆን፣ እንድንሰማ የሚያደርግ፣ ንግግራችን ተጽዕኖ እንዲያመጣ የሚያደርግ ጠበቃ አለን። ጠበቃ አለኝ። ማን ነው ሊያሸንፈው የሚችል? ጠበቃ አለን። ጠበቃችን ጌታ መንፈስ ቅዱስ። ሃሌሉያ! ጠበቃ አለን። ይህንን ነው ፓራቅላጦስ ሲሉ አንዱ ትርጉም ጠበቃ። የትም ቦታ ስትገቡ አብሯችሁ ይገባል። ጌታ አሁን ከኔ ጋር የለም የምንልበት access ም ምክንያትም ጥቅስም የለንም። እሱ ግን ከኛ ጋር አለ። ጠበቃ አለን። ክርክር ያለባችሁ፣ በሕይወታችሁ ክርክር ያለባችሁ ሰዎች በናዝሬቱ በኢየሱስ ስም ጠበቃችሁ ስራ ጀምሯል። በናዝሬቱ በኢየሱስ ስም ጠበቃችሁ በስራ ላይ አለ። ጠበቃችሁ እረፍት የሌለው፣ ድካም የሌለው፣ የእውቀት እጥረት የሌለበት፣ የኃይል እጥረት የሌለበት ጠበቃ አላችሁ። ሃሌሉያ! ሻምፓራባያስ በናዝሬቱ በኢየሱስ ስም ነገራችሁ ተሰርቶ አልቋል። ነገራችሁ ተሰርቶ አልቋል። ፋይል ወጥቶ ተዘግቷል። ፋይል ታትሞበታል። በናዝሬቱ በኢየሱስ ስም ጠበቃችን ስራችንን ሰርቶልናል። ሃሌሉያ፣ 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 ሃሌሉያ። በአእምሮ ውስጥ ላለ ክርክር ሁሉ መልስ ይሰጣል። በውጭ ላለ ክርክር ሁሉ መልስ ይሰጣል። የኛ በሆነ ነገር፣ ጽድቅ በሆነ ነገር ሁሉ ጠበቃችን ጣልቃ ይገባል። ጣልቃ ይገባል። የአዲስ ኪዳን ቴዎሎጂ፣ የአዲስ ኪዳን አስተምሮ እንደዚህ ነው። ኦ ክራባት አስተካክሎ ኦ ምን መሰላችሁ የምንልበት አይደለም። መንፈስ ቅዱስ በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። ሃሌሉያ። እኛም የምናስታጥቃችሁ ሌላ ሳይሆን የአዲስ ኪዳንን እውነታ፣ የአዲስ ኪዳንን life style ምንድን ነው ካላችሁ ከጠበቃችን ጋር አብረን walk እናደርጋለን። አንዳንዶች ይህንን experience ያደረጉ ተደንቀው ማለት ነው ከእንቅልፋቸው ሲነሱ good morning ይሉታል። ሃሌሉያ። ጌታ መንፈስ ቅዱስ ኦ good morning ይላሉ። ሃሌሉያ። ተባርካችኋል። አንደኛው advocate ኣችን ነው፣ ጠበቃ ነው፣ ጠበቃ ነው። ሶስተኛው comforter። ኧረ ምንድነው ነገሩ ምቾት አጣን የምትሉ ካላችሁ comforter ነው መንፈስ ቅዱስ። ፓስተሮች ወይም የቤተ ክርስቲያን መሪዎች ብዙ ጊዜ ጉባኤያቸውን የሚባርኩበት በረከት ሁለት አይነት የበረከት አይነት አላቸው። አንደኛው አሮናዊ ባርኮት ይባላል። አሮናዊ ባርኮት፣ እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህ የሚለው አሮናዊ ባርኮት ሲሆን፣ ሁለተኛው የ blessing አይነት apostolic blessing የምንለው፣ ሐዋርያዊ ባርኮት የምንለው፣ የአባታችን የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችሁ ጋር ምን ይሁን ብለን bless እናደርጋለን። ይህንን የመንፈስ ቅዱስ ህብረት የሚለውን የግሪኩ ቃል የሚለው ኮኖኒያ ይለዋል። ኮኖኒያ ማለት ምን ማለት ነው? ኮኖኒያ ሲሉ ምን ማለታችሁ ነው? በኢየሱስ ስም ዛሬ ከፍ ብላችሁ ትወጣላችሁ። ቃሉ መንፈስና ሕይወት ስለሆነ ከፍ አድርጓችሁ እያበራችሁ እየደመቃችሁ እየሳቃችሁ ምን ሆነ ነው እንዳትባባሉ። ዛሬ የሳቅ ቀን ነው። ዛሬ የደስታ ቀን ነው። ዛሬ በመንፈስ ቅዱስ ሐሴት የማድረግ ቀን ነው። ኮኖኒያ ህብረት ማድረግ፣ አንድነት ከመንፈስ ቅዱስ ጋር ስምምነት፣ ህይወትን ማካፈል፣ ህብረት ማድረግ፣ እንደ ህይወት ክፍል መሆን፣ ወዳጅ መሆን፣ ባልንጀራ መሆን፣ የሥራ ጓደኛ፣ ሽርክ መሆን፣ በግለሰቡ ባህሪ ህልውና ውስጥ መኖር፣ ቀጥተኛ የህይወቱ ተሳታፊ መሆን በናዝሬቱ በኢየሱስ ስም። Wow! ይሄ ነው ትርጉሙ። የመንፈስ ቅዱስ ህብረት ማለት መንፈስ ቅዱስ ጓደኛም ከሚባለው ያለፈ ነው። የህይወታችሁ አካል፣ የህይወታችሁ part ሆኖ ማለት ነው። በኢየሱስ ስም ተባርካችኋል። እስኪ ቀኝ እጆቻችሁን ከፍ አድርጉ፣ ከፍ አድርጉት በጌታ ፊት በኢየሱስ ስም በሉ እስኪ። የኔ ህይወት ይሄ ነው የተነገረው። አሁን የሰማሁት ሁሉ የሌላ ታሪክ ሳይሆን የኔ ህይወት ነው። የኔ ህይወት በሉ እስኪ። በዚህ እውነት እየተባረከ ነው።
ስለዚህ በሉ እስኪ፣ በምድሪቷ ላይ ማንም ሳያስቆመኝ፣ ማንም ሳያስቆመኝ እንደ ማለዳ ብርሃን እየደመቅኩ፣ እየፈካሁ፣ እያበብኩ ወደፊትና ወደ ላይ፣ ወደፊትና ወደ ላይ በደስታና በዝማሬ ዘመኔን እጨርሳለሁ። የኔ ዘመን በሉ እስኪ የበረከትና የበረከት ብቻ ነው። ትልቁ እግዚአብሔር በሕይወቴ ይሄንን አድርጓል። ይሄ የሆነው በሉ እስኪ፣ ይሄ ሁሉ የሆነው በኢየሱስ የመስቀል ሥራ ነው።
ሃሌሉያ! ኦ ሃሌሉያ! ሃሌሉያ! ተባረክ ጌታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ለየት ያለ ነው ነገሩ። ክብር ለጌታ ይሁን። እና ይሄ ኮኖኒያ የሚለው አብሮ ሰራተኛ፣ ብቻዬን አይደለም እየሰበኩ ያለሁት ማለት ነው። አብሮኝ የሚያቀብለኝ አለ ማለት ነው። በጭራሽ ማንንም አሜን ማስባል ሰው አይችልም። ግን አብሮን የሚሰብክ አለ። ስንዘምር አብሮን የሚዘምር አለ። Co-worker፣ አምስተኛው ትርጉም co-worker ወይም አብሮ ሰራተኛ። እነርሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበረ። በሚከተሉት ምልክቶች ቃሉ ምን ያደርግ ነበር? በጣም አይደንቃችሁ? ማርቆስ 16:20 ላይ ነው የምታገኙት። እነሱም ወጥተው በየስፍራው ሁሉ ምን አደረጉ? ሰበኩ። ጌታ ምን ያደርግ ነበር? አይታይም እኮ፣ ካሜራማን አሁን record የሚያደርገው እኔን ነው፣ ቢበዛ እናንተን ነው። የዚያ ጊዜም ይሄው ነው ያለው፣ ግን ከነሱ ጋር አብሮ ይሰራ ነበር። ዛሬ ከኛ ጋር ይሰራል። አሜን። ጌታም ከነሱ ጋር ይሰራ ነበረ፣ ቃሉንም በሚከተሉት ምልክቶች ምን ያደርግ ነበር? ያጸና ነበረ። ያጸና ነበር። ክብር ለጌታ ይሁን። በውስጣችን ሆኖ መንፈስ ቅዱስ እንደዚህ አይነት ነገር ይሰራል። ሌላው ዱናሚስ፣ ዱናሚስ፣ ዱናሚስ የአማርኛ አቻ ትርጉሙ ድማሚት የሚል ነው። ፈንጂ ማለት ነው። በቃ ተራራ ማፍረስ በትራክተር ሳይቻል ሲቀር ድማሚት ያስቀምጡበታል እና የሚያፈነዳ ማለት ነው። እና ኢሳይያስ አንድ ጊዜ እንደዚህ ጸለየ። የእግዚአብሔር ክንድ ሆይ ተነስ አለ። በዘመኑ የነበረው ጨለማ ስለረበሸው የእግዚአብሔር ክንድ ሆይ ተነስ፣ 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 ኃይልንም ልበስ፣ በቀድሞ ወራትና በቀድሞ ዘመን እንደነበረው የእግዚአብሔር ክንድ ሆይ ተነስ። ወዴት ነው ያለኸው? ቀይ ባህርን ከፍሏል የተባልከው፣ ከኤልያስ ጋር ሆነህ እሳት ስታዘንብ የነበርከው እግዚአብሔር ተነስ፣ የት ነው ያለኸው አለ። እንደሱ እንዳትጸልዩ፣ የእግዚአብሔር ኃይል እናንተ ውስጥ አለ። እሺ፣ ኢሳይያስ አልተሳሳተም፣ በጊዜው ልክ ነው። አሁን ግን የእግዚአብሔር ኃይል እናንተ ውስጥ ነው ያለው። አሜን። ኢየሱስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደዚህ አለ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ምን ታደርጋላችሁ? ትቀበላላችሁ። ብዙ ጥቅስ አስቀምጬላችኋለሁ። ኃይልን ትቀበላላችሁ። በዚህ ኃይል በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክር ትሆናላችሁ። ማንም አያቆማችሁም። ውስጣችሁ ምን አለ? ኃይል። ይሄንን የመንፈስ ቅዱስ ኃይል የሚለውን ዱናሚስ ይለዋል። ተራራ የሆነ problem ካለ ሜዳ ያደርገዋል። በሽታ ነው ካላችሁ ሜዳ ያደርገዋል። ካንሰር ነው ካላችሁ ሜዳ ያደርገዋል። አረ ነበረ፣ በላቦራቶሪ አግኝተነዋል፣ ሲፈተሽ የለም። ምን ሆኗል ሲባል ኃይል። ኢየሱስ በንጽህና ተጸንሶ በንጽህና ተወልዶ ይሄንን አገልግሎት ለመጀመር ግን ኃይል አስፈልጎት ነበር። እኛም ሐዋርያትንም ያዘዘው መንፈስ ቅዱስ በእናንተ ላይ እስኪመጣ ድረስ stop አለ። መንፈስ ቅዱስ በመጣ ጊዜ ግን ማንም አያቆማችሁ ነው ያለው። አሜን። አሁን እኔ መንፈስ ቅዱስ ይመጣል አልላችሁም። መንፈስ ቅዱስ ግን መጥቷል። መንፈስ ቅዱስ እናንተ ውስጥ አለ። ሐዋርያት ወጥተው ትምህርት እኮ የላቸውም ብዙ። ታውቃላችሁ፣ ከ12ቱ ሐዋርያት መካከል ሶስቱ ብቻ ናቸው እኮ የአዲስ ኪዳን መጽሐፍ ላይ የጻፉት። ሌሎቹ እኮ አልጻፉም። ጽፈዋል እንዴ? አልጻፉም። ሌዊ አንድ ጽፏል፣ ማቴዎስ ማለቴ ነው። ሐዋርያው ዮሐንስ ጽፏል። ሌላው ማን ነው? ጴጥሮስ ጽፏል። እስቲ ሌላ ጥሩልኝ የጻፈ ሐዋርያ። የለም እኮ። ግን በውስጣቸው ኃይል ተሸክመው በተንቀሳቀሱበት ቦታ ሁሉ ኃይል ይንቀሳቀሳል።
ስለ ኢየሱስ በሰበኩበት ቦታ ሁሉ ታምራት ይሆን ነበረ። አሁን ይህንን ብዙ ላብራራ አልችልም። የመንፈስ ቅዱስ ኃይል በቤተ ክርስቲያን አለ። የቤተ ክርስቲያን ገንዘቧ፣ የቤተ ክርስቲያን አቅሟ፣ የቅዱሳን አቅም የሚያማምሩ ካቴድራሎች፣ ህንፃዎች አይደሉም። አሪፍ አሪፍ መኪና የሚይዙ ሰዎች ወደ ቤተ ክርስቲያን መምጣታቸው አይደለም። ምሁራን PhD ያላቸው ብዙ ሰዎች መኖራቸው አይደለም። እነዚህ ጥሩ ናቸው። የቤተ ክርስቲያን ኃይሏ ግን መንፈስ ቅዱስ ነው። ይሄ ዱናሚስ እናንተ ውስጥ አለ። አሜን። ይሄ ዱናሚስ የሚሰራው ኢየሱስ ሲሰበክ ነው። የመጠርመስ፣ አልፎ የመሄድ፣ የድንቅ የታምራት ኮንፍራንስ በማለት ኃይል አይሆንም። ሐዋርያት እንዲህ አይነት ኮንፍራንስ አድርገው አያውቁም። ስለ ኢየሱስ ይሰብካሉ፣ ኃይል ይከተላቸዋል። ስለ ኢየሱስ ያስተምራሉ፣ ኃይል ይከተላቸዋል። ኃይል የሚንቀሳቀሰው እንደዚህ ነው። አንደኛው ኢየሱስ ሲሰበክ ነው። ኢየሱስ ሲሰበክ ነው። ሁለተኛው ብዙ ምሳሌዎች አሉ። እነሱን አሁን ማንሳት አልችልም። በኢየሱስ ክርስቶስ ስም ውስጥ ነው ያለው። የኢየሱስ ስም ከስሞች ሁሉ ይበልጣል። ከስሞች ሁሉም የተለየ ነው። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ። ትልቅ ኃይል እኛ ጋር አለ። የኢየሱስ ስም፣ የኢየሱስ ስም የተፈረመ ቼክ ነው። በዚህ ስም መልካም እንድታደርጉ፣ ሌሎችን እንድትረዱበት የተሰጣችሁ ስም ነው። ቤተ ክርስቲያን ሌላ እኮ የላትም። ይሄ ኃይል የሚሰራው በኢየሱስ ስም ውስጥ ነው። ይሄ ኃይል divine guidance፣ መለኮታዊ ምሪትን በመከተል ነው የሚሰራው። ወደ ትምህርት 5 እሄዳለሁ፣ ሰዓቱ ስለማይበቃ ከ break በኋላ ሌላውን እንቀጥላለን። ትምህርት 5፣ የመላእክት ዓለም። መላእክት በእውነት አሉ? መላእክት የሚባል ነገር አለ? መልሱ አዎ፣ መላእክት አሉ። የሰዱቃውያን doctrine የመላእክት መኖር አይፈቅድም። መላእክት በእግዚአብሔር የተፈጠሩ ናቸው። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆን ወይም ጌትነት፣ አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል፣ ፍጥረቶች ናቸው። ስለ መኖራቸው መጽሐፍ ቅዱስ በግልጥ ይናገራል። ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ እያለ ተናግሯል። መላእክት መንፈሳውያን ፍጡራን ቢሆኑም እውቀትና ስሜት ግን አላቸው። መላእክት መንፈሳዊ ቢሆኑም ሁሉን አያውቁም። በሁሉ ቦታ በአንድ ጊዜ መገኘት አይችሉም። መላእክት አይሞቱም። ሰዎች ከሙታን ሲነሱ በሰማያት እንዳሉት መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። መላእክት body ስለሌላቸው፣ ስጋ ስለሌላቸው መራባት አይችሉም፣ መዋለድ አይችሉም፣ አጋንንትንም ጭምር ማለት ነው። የመላእክት አገልግሎት ልዩ ልዩ እንደሆነ ከመጽሐፍ ቅዱሳችን የምናነብ ሲሆን አንድም ጊዜ በሰውና በእግዚአብሔር መካከል ለማስታረቅ ቆመው አያውቁም። ነገር ግን በአዲስ ኪዳን ዘመን በተደጋጋሚ ሰዎች ወንጌልን ሰምተው እንዲድኑ ሲረዱ እናያቸዋለን። መላእክት እውቀት አላቸው። መላእክት ስሜት አላቸው። ጥቅሶች አስቀምጫለሁ፣ እያለፍኩት ነው የምሄደው። መላእክት ፈቃድ አላቸው። አንድ ወቅት ላይ ፈቃዳቸውን ለአመፅ ተጠቅመውበት ነበር። ይሁዳ ቁጥር 6 ላይ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። ፈቃድ አላቸው። የመላእክት ተግባር ምንድን ነው ስንል ታማኝ የእግዚአብሔር መልእክተኞች ናቸው። የእግዚአብሔር ፍርድ አስፈጻሚዎች ናቸው። ጥቅስ አስቀምጬላችኋለሁ። እና ሎጥን ከሰዶም ከተማ ያወጡት የእግዚአብሔር መላእክት ነበሩ። እና ሰዶምና ገሞራንም ለማጥፋት ዲን ያዘነቡት እነሱ ናቸው። ሄሮድስ የሚባል ሰው በጣም አምጾ ነበረ። አዲስ ኪዳን ላይ መጽሐፉ እንደዚህ ይለናል። ለእግዚአብሔር ክብር ስላልሰጠ ሰዎች ንግግሩን ሰሙና ፓ አቤት ንግግር፣ ይሄማ ይሄ speech፣ ይሄ ድምፅ የሰው ሳይሆን የአምላክ ነው አሉ። ተኩራራ ሰውየው። የእግዚአብሔር መልአክ መታው ይላል መጽሐፍ ቅዱስ።
ክብርን ለእግዚአብሔር ስላልሰጠ የእግዚአብሔር መልአክ መታው። በደቂቃ ውስጥ በትል ተመቶ ሞተ። የእግዚአብሔር ፍርድ አስፈጻሚዎች ናቸው። ቅዱሳንን ይጠብቃሉ፣ ያበረታታሉ፣ ይረዳሉ። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ምን ያደርጋቸዋል? ያዛቸዋል። እንዳትሰናከልም በእጆቻቸው ያነሱሃል ይላል። ይህን ጥቅስ የዛሬ 2000 ዓመት ሰይጣን ለክፋት ተጠቅሞበታል፣ ኢየሱስን ለመፈተን። ግን የእግዚአብሔር መላእክት እኛን ይጠብቁናል። ስንት ጊዜ አደናቅፎን ሄደን እኮ ብድግ አድርገውናል አይደለ? እኔን እኔን እያሉ ወደክ ብዬ ነበር እያሉ ያላዩት መልአክ ግን ቀና አድርጎናል። አሜን። በጣም ብዙ ምስክርነት ማቅረብ ይቻላል። እና ጴጥሮስ እስር ቤት እያለ አስነሳው፣ ነካ ነካ አድርጎ ብርድ ልብሱን ገለጥ አድርጎ ጎኑን መታ አደረገና ተነሳ አለው። ከእስር ቤት አስወጣው። መላእክት እንደዚህ አይነት ተግባር አላቸው። ጳውሎስ በመርከብ እየተጓዘ ሞት ሞት አገሩን ሞልቶት መርከቡ ሞልቶት የሞት ሽታ እያለ እንደዚህ አለ፣ የእሱ የምሆን የማመልከው አምላኬ አሁን መልአኩን ልኮ አለ። በካሜራ ውስጥ እኮ የታየ መልአክ የለም። ምን ብሎኛል? ንብረት ነው እንጂ የሚጠፋው ከናንተ አንድ ሰው እንኳን አይጠፋም ብሎኛል ብሎ በሁሉ ፊት አመስግኖ መብላት ጀመረ። ኑ እንብላ፣ ግድ የላችሁም፣ የሚሞት የለም። መላእክት የሚላኩ ናቸው። ቅዱሳንን ይጠብቃሉ፣ ያበረታታሉ፣ ይረዳሉ። በስም የተጠቀሱና ያልተጠቀሱ መላእክት አሉ። ሚካኤል፣ ገብርኤል በስም የተጠቀሱ ሊቃነ መላእክት ሲሆኑ ሱራፌልና ኪሩቤል የጋራ ስም ነው፣ የጋራ ስም ነው። ሌላም ቦታ ላይ የሰማይ ሰራዊት በማለት መጽሐፉ ይጠራቸዋል። የመንፈስ ዓለም አቀማመጥ ምናልባት በስዕል አሁን እየሰራው ለመሄድ አልችልም ጊዜ ስለሌለኝ። ሰው ከመፈጠሩ በፊት የመጀመሪያው በዙፋን ላይ የተቀመጠው እግዚአብሔር ነው። ከእግዚአብሔር በመቀጠል ልዩ ፍጡራን ወይም ኪሩቤል ብያዋለሁ። ልዩ ፍጡራን ወይም ኪሩቤል ከየት አመጣኸው ካላችሁኝ በሕዝቅኤል ምዕራፍ 1 ላይ አራት ፊት ያለው አንድ እንስሳ፣ ስድስት ክንፍ ያለው እንዲህ አይነት ፍጥረቶችን ትመለከታላችሁ። የእግዚአብሔርን ክብር የተሸከሙ። አንዱ እንስሳ ስድስት ክንፍ አለው፣ አራት ፊት አለው። ፊት ለፊት ስታዩት ሰው ይመስላል። ዞር ሲል አንበሳ ነው የሚመስለው። ዞር ሲል ጥጃ ይመስላል። ዞር ሲል ንስር ይመስላል። እንዲህ አይነት ስድስት ክንፍ ያላቸው ልዩ ፍጡራን የእግዚአብሔርን ክብር የሚሸከሙ ወይም ደግሞ የእግዚአብሔርን ክብር የሚጋርዱ እነዚህ መጽሐፋችን ላይ እናነባለን። የዮሐንስ ወንጌል፣ የዮሐንስ ራእይ ምዕራፍ 1 በአጠቃላይ መግቢያና audience ኦቹ እነማን እንደሆኑ፣ ዮሐንስ መልእክቱን የሚያደርሰው ለሰባት አብያተ ክርስቲያናት እንደሆነ ይገልጣል። ኢየሱስ ራሱንም በዛው ይገልጥለታል። ምዕራፍ 2ና ምዕራፍ 3 ሰባት አብያተ ክርስቲያናት ናቸው ተዘርዝረው የምታገኙት። ከምዕራፍ 4 በኋላ ግን በምድር ላይ ስለሚከናወን ነገር አይደለም የዮሐንስ ራእይ የሚነግረን፣ መንፈስ ዓለም ላይ ስለሚሆን ነው። ሰማይም ተከፈተ ይላል። መጀመሪያ በመንፈስም ና ወደዚህ ውጣ ተባልኩ፣ በመንፈስም ወደ ሰማይ ተወሰድኩ፣ ወደ መንፈስ ዓለም። ከዛ ትልቅ መድረክ ነበረ፣ stage ነበረ፣ መሃል ላይ ዙፋን ነበር፣ ተቀማጭ ነበረበት እያለ 12 ሽማግሌዎች፣ 24 ሽማግሌዎች፣ በጉ እንደታረደ ሆኖ ነበር ይልና አራቱ እንስሶች ይልና ሕዝቅኤል ምዕራፍ 1 ላይ ያየናቸውን ይነጣጥላቸዋል። አንዱ አንበሳ ይመስላል፣ አንዱ ሰው ይመስላል፣ አንዱ ንስር ይመስላል እያለ ይዘረዝራቸዋል። የእግዚአብሔርን ክብር የሚጋርዱ ናቸው። አንዳንድ ወዳጆቼ፣ አንዳንድ theologians ሉሲፈር ከነዚህ ልዩ ፍጡራን ወይም ኪሩቦች መካከል ነበረ ተብሎ ይታመናል። ይህንን ሐሳብ ከየት ነው የተወሰደው ከተባለ በሕዝቅኤልና በኢሳይያስ መጽሐፍ ላይ አንተ ልትጋርድ የተቀባህ ኪሩብ እንዴት ወደክ? ከመላእክት ይልቅ ከፍ ያለ position ነበረው። ማብራሪያውን ለማየት ሞክሬ ነበረ። ኪሩቤልና ሱራፌልን ከፍተኛ ማዕረግ ያላቸው የመላእክት ዝርያ ናቸው ይለዋል። እግዚአብሔር አለ። የእግዚአብሔርን ክብር የሚሸፍኑ ምኖች አሉ? ኪሩቤሎች ወይም ልዩ ፍጥረታት አሉ።
ዝቅ ስንል የምናገኘው መላእክት ናቸው ያሉት። ከፍጥረት በፊት ሌላ ማንም የለም። የመንፈስ ዓለም order ኡ ይሄ ነው። ከፍጥረት በፊት ነው ያልኩት። ከፍጥረት በኋላ እነዚህ order ኦች እንደተጠበቁ ሆነው አራተኛ order ላይ ማን አለ? ሰው አለ። ከፍጥረት በኋላ፣ ከውድቀት በፊት አቀማመጡ እንደዚህ ነበረ። እግዚአብሔር፣ ልዩ ፍጡራን፣ ከዛ በኋላ መላእክት፣ ከዛማ ሰው። ከውድቀት በኋላ ደግሞ position ኑን ይቀይራል። ሰው ከተፈጠረ በኋላ እግዚአብሔር፣ ልዩ ፍጡራን፣ መላእክት፣ ሰው። ሰው ከወደቀ በኋላ እግዚአብሔር፣ ልዩ ፍጡራን ወይም ኪሩቤል፣ መላእክት፣ ኤፌሶን 6 ላይ የምታነቡት principalities, authorities ተብሎ የተጠሩት አለቆች፣ ስልጣናት፣ ገዢዎች የሚል የለም? እሱን ታገኛላችሁ። ከሰው ከወደቀ በኋላ ከመላእክት በታች የሆኑት ሰይጣንና አጋንንት ናቸው። በልዩ ልዩ position ተዘርዝረዋል። መጨረሻ ላይ ያለው ግን ሰው ነው። ከሁሉም በታች። ከትንሣኤ በኋላ እንደው የኢየሱስ የመስቀል ላይ ስራ፣ የኢየሱስ ሞት፣ የኢየሱስ ትንሣኤ በእኛ ድነት ላይ ብቻ አይደለም፣ በዓለማችን ላይ ለውጥ አላመጣም። መጽሐፍ ቅዱስ controversy ያለው፣ እርስ በርሱ ይጋጫል። ጌታን ስንቀበል እኮ በሰማይ ናችሁ ይለናል፣ በአብ ቀኝ ናችሁ ይለናል። ግን እኮ አዲስ አበባ ላይ ነው ያለነው። Positionally ግን እንደዚህ አስቀምጨዋለሁ። እግዚአብሔር መቼም ዙፋኑ አልተቀየረም። አሜን። የመጨረሻው ባለስልጣን እግዚአብሔር አለ። ኢየሱስ በአብ ቀኝ አለ። አሜን። ይሄ ከትንሣኤ በኋላ ነው የምነግራችሁ። ከኢየሱስ አጠገብ ግን ማን እንዳለ ታውቃላችሁ? አንቺ ነሽ ያለሽው፣ አንተ ነህ ያለኸው። ሃሌሉያ! እኛ ነን ያለነው። አሜን። ኪሩቤልንም አልፈን፣ አዎ፣ ሚካኤል እኮ እንደዚህ አለ። ማን ነው? ገብርኤል መጣና ዘካርያስ ሆይ ጸሎት ተሰምቷል አለው። በስመ አብ ወወልድ ወመንፈስ ቅዱስ አለ። የጨለማው ዘመን ነው። ድምፅ የሚባል የለም። የእግዚአብሔር ድምፅ መጥቶ አያውቅም። ግን ሲነግረው እንዴ እኔ እኮ እድሜ አለ፣ ሳራ እኮ አለ፣ እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ? ገብርኤል ነኝ አለ። በቃ ከዛሬ ጀምሮ አፍህን ዚፕ አድርጌዋለሁ። Word እንዳያወጣ፣ መንፈስ ዓለም ላይ እንዳይዘባርቅ ዚፕ አደረገው። ዛሬ ግን አንድ ነግራችኋለሁ። እኛ በእግዚአብሔር ፊት ብቻ አይደለም የምንቆመው፣ በእግዚአብሔር ቀኝ ተቀምጠናል። እንዴ እግዚአብሔር ደግሞ ግራና ቀኝ አለው እንዴ? አረ እግዚአብሔር ግራና ቀኝ የለውም። በእግዚአብሔር ክብር ውስጥ አለን። በእግዚአብሔር ስልጣን ውስጥ አለን። በእግዚአብሔር ኃይል ውስጥ አለን። በእግዚአብሔር ሕልውና ውስጥ አለን። አሜን። ድነታችን ምን አመጣ ስንል positionally up and down ቀየረን። ከመላእክትም በላይ፣ ከልዩ ፍጡራንም በላይ። እንዴ አንዳንዶች እኔ እኮ ሐዋርያ ነኝ ብለው በጣም ያስቸግሩናል። አንዳንዶች እኔ ነቢያት ነኝ ብለው ምናምን ያስቸግሩናል። የኔን position ዛሬ ሁሉም ሰው እንዲያውቅልኝ እፈልጋለሁ። እኔ ከሐዋርያ በላይ ነኝ። እና ወንጌላዊ ምናምን ነህ ወይ ካላችሁኝ እኔ ከወንጌላዊም በላይ ነኝ፣ ከነቢይም በላይ ነኝ። Bishop ምናምን ልትል ነው ወይ ወይም archbishop ልትል ካላችሁ ከዛም በላይ ነኝ። Position ኤን ዛሬ በአደባባይ እዚህም ላላችሁ በቴሌቪዥንም ለምትመለከቱ እናገራለሁ። Position ኤ ለጌታ ልጅ ነኝ። ለጌታ ልጆች ናችሁ። ሌላው ይቅርብኝ፣ ለጌታ ግን ልጆች ነን። ሃሌሉያ! ልጆች ነን። የኢየሱስ ሞት፣ wow! ድነታችን እንዴት ትልቅ ነው! ነቢያት መንፈስ ዓለም ላይ ሲመለከቱ ስለ ኢየሱስ መከራ፣ ስለ ኢየሱስ ስቃይ ትንቢት እየተናገሩ፣ prophecy እያመጡ ሲመለከቱት መንፈስ ዓለም ላይ distance የለም፣ time የሚባል የለም። ሲመለከቱት ስለ ክርስቶስ መከራ፣ ስለ ክርስቶስ ስቃይ፣ ከመከራው በኋላ ስለሚሆነው ክብር አዩና ራሳቸውን እዛ ሲፈትሹት የሉም። አሁን ያልኳችሁ ክብር ውስጥ ራሳቸውን አላገኙትም። ያዩት ግን እኛን ነው። ያዩት ግን አንቺን ነው። ያዩት ግን አንተን ነው። ጸሐፊው እንደዚህ ይለናል፣ ከሩቅ አይተው አማትበው ተሳለሙት ይለናል። እኛ ግን አልተሳለምንም፣ ገብተንበታል፣ ገብተሽበታል። እንዴ ሌላ ክብር የለም። በክርስቶስ ወደ ሰማያዊቷ ኢየሩሳሌም ገብተናል። ወደ እግዚአብሔር ከተማ ደርሰናል። ጻድቃን መንፈሶች ወዳሉበት ገብተናል። ኦ ከአቤል ደም ይልቅ የሚሻልን ወደሚናገር ወደ ኢየሱስ ወደ ተረጨው ደም ገብተናል። ሃሌሉያ! በኢየሱስ ስም ተባርካችኋል።
ይሄ ከ prophecy አይበልጥም እናንተ ሰዎች? ይሄ ጸጋ አያስከፍልም። ለዚህን ለመኖር ክፍያ የለበትም። በነፃ ተቀብለናል፣ በነፃ እንኖራለን። አሜን ሃሌሉያ። የመላእክትን ዓለም እንደዚህ ልዝለለው። እሺ፣ ስለ ሰው ትንሽ ተናግሬ ያቆማለሁ። ትምህርት 6፣ ሰው ምንድን ነው? እና ሰውን በተመለከተ ብዙ ጽንፎች ስላሉ አንድ ዶክተር ጓደኛ አለኝ፣ theologian ነው። ሰው ብረት ነው አለ። በቃ ይሄ ሁሉ መከራ፣ ይሄ ሁሉ ችግር እየወረደበት ጠንክሮ የሚኖር ሰው ብረት ነው አለ። አንዳንዱ መንፈስ ነው፣ አንዳንዱ እንደዚህ ነው ሲባል ዶክተር እንዲህ አይነት ነገር አለ ስለው ሰው ብረት ነው አለ። እና ሻሎም ዶክተር፣ ሰውን በተመለከተ ያለው አስተምሮ በእግዚአብሔር መኖርና ፈጣሪነት የማያምን ሰው እንኳን ተናገር ሲባል አላውቅም ሊል ይችላል። ወይም ደግሞ የቻርልስ ዳርዊንን evolution theory የተማረ ሰው በአዝጋሚ ለውጥ የመጣ ነው ሊለን ይችል ይሆናል። መጽሐፍ ቅዱስ ግን በአጭር ቃል ሰው ፍጥረት ነው ይለናል። ፈጣሪ አይደለም። ሰው ምንድን ነው? ፍጥረት ነው ይለናል። የተፈጠረበትንም ዓላማ ሙሉ በሙሉ ስቷል። እግዚአብሔር በወሰነለት፣ እግዚአብሔር ባቀደለት እቅድ ውስጥ አይደለም የገባው። ኃጢአት ወደ ዓለም ሲገባ ሰው ኢላማውን ስቷል፣ ኢላማውን ስቷል። ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። መዝሙር 49 ቁጥር 12። ይሁን እንጂ ይህ በእግዚአብሔር ምሳሌ የተፈጠረ ሰው በተመለከተ ያለው መረዳት አንድ አይነት አይደለም። ሰውን በተመለከተ በ theologian ዘንድ የተለያየ ምልከታ አለ። ሌላው ሰውን በተመለከተ በጣም ያለው ስህተት ደግሞ ምንድን ነው? ሰው ፈጽሞ ስለጠፋ መዳን አይችልም የሚለው እኔ አልስማማም። የጠፋው ሰው መዳን ይችላል። ኢየሱስን ሲቀበል ድኗል። ምስክር አለ ወይ ካላችሁ እኔ አለሁ። የመጀመሪያው አንቺ አለሽ፣ አንተ አለህ። ሰው በኢየሱስ ወደ position ኑ መመለስ ይችላል። እና ሰው በጣም የተወሳሰበና ረቂቅ ፍጥረት ነው። ሳይንስም አጥንቶ ያልጨረሰው ነው። በእግዚአብሔር አምላክ መልክና ምሳሌ ስለተፈጠረ የምንም ሃይማኖት አባል ቢሆን፣ የትኛውም ቦታ ቢሆን ሰው ምንድን ነው? ክቡር ነው። ሰው በእግዚአብሔር መልክ በእግዚአብሔር ምሳሌ የተፈጠረ ነው። በኃጢአት ምክንያት የጠፋውን ሰው በክርስቶስ ግን መዳን ይችላል። ወደ church ስንመጣ የ church theologians ሰውን በአራት ይከፍሉታል። Old theologians በሰው ይከፍሉታል፣ በሶስት ይከፍሉታል። ሰንበት ያለው የስነ መለኮት ክፍል ሰውን በሶስት ይከፍለዋል። Update የተደረገው ስነ መለኮት human doctrine ወይም የሰው ሁለንተናን የሚያሳየው update የተደረገው ሰዎችን አራት view ነው። አሁን share የማደርጋችሁ ሰውን በተመለከተ ወይም Bible doctrine የመጽሐፍ ቅዱስ አስተምሮ ዳሰሳ በሚሰጥበት ጊዜ ቦታ ሁሉ ሰውን በተመለከተ ከሚነሱ ነጥቦች አራት ምልከታዎችን ነው። እናንተ የመምረጥ መብት አላችሁ። ያንተ አቋም ምንድን ነው የሚል ሰው ካለ በኋላ ይጠይቀኝ። As a theologian ግን እውነታውን እነግራችኋለሁ፣ ያለውን ምልከታ እነግራችኋለሁ። ሞጁላችሁ ላይ ባስቀመጥኩት መሰረት አልሄድም። የመጀመሪያ trichotomy የሚባል ምልከታ ሙሉ ሞጁላችሁ ላይ ጽፌላችኋለሁ። Mono, di, tri new creation reality ብዬ ነው ያስቀመጥኩት ሞጁላችሁ ላይ። አሁን የምጀምረው ከ trichotomy ነው። የ tri ማለት ሶስት ማለት ሲሆን የ trichotomy view፣ የ trichotomy አስተምሮ ምንድን ነው? የ trichotomy ምልከታ ሰው ማለት የሶስት ነገሮች ድምር ውጤት ነው። ሰው ማለት እኩል ይሆናል መንፈስ ሲደመር ነፍስ ሲደመር ስጋ እኩል ይሆናል ምን? ሰው። ሰው ማለት መንፈስ ሲደመር ነፍስ ሲደመር ስጋ ሰው ይባላል። ሰው በእነዚህ ሶስት ማንነቶቹ በመንፈሱ አማካኝነት መንፈስ ከሆነው ከእግዚአብሔር ጋር ምን ያደርጋል? ይገናኛል። ዳግመኛ ሲወለድም ዳግመኛ የተወለደ ማንነቱ መንፈስ የሆነው ማንነቱ ነው። የሞተው ማንነቱ፣ የጨለመው ማንነቱ፣ መንፈስ የሆነው ማንነቱ በርቷል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ። ሰው መንፈስ ሲደመር ነፍስ ሲደመር ስጋ። ሰው ከሰይጣንም ይሁን ከእግዚአብሔር ጋር communicate የሚያደርገው በምን አማካኝነት ነው? በመንፈሱ አማካኝነት ነው። ነፍስ የምንለው ነገር እውቀት ማለት ነው፣ ስሜት ማለት ነው፣ ፈቃድ ማለት ነው። ለሁሉም ጥቅስም ምንም ምንም እዛ ውስጥ አስቀምጫለሁ። አሁን ጊዜ የለኝም በዝርዝር ለመግባት። በነፍሳችን ከእውቀት ዓለም ጋር ነው የምንገናኘው። ጌታን ተቀብለን እኮ ባህሪያችን አልተቀየረም። አንዳንዶቻችን 10 ዓመት አገልግለን ኃይለኛነት አልወጣልንም። ዘረኛነት 20 ዓመት አገልግለን ዘረኛነት አልተላቀቅንም። አዲሱ ሰው መሆናችንን እንኳን ይገዳደረናል። ለምን ሲባል በነፍሳችን ላይ እውቀት ስላልተሰራ ነዋ። ኮምፒውተርን እንደገዛችሁ አዲስ ኮምፒውተር ወይም ላፕቶፕ ብታስቀምጡት አዲስ ነው፣ ውስጡ ግን ባዶ ነው። የጫናችሁበትን ብቻ ነው የሚገልጠው። አዳማዊ ማንነት፣ ዓለማዊ ማንነት፣ ዘረኛ ማንነት በነፍሳችን ላይ ስለተጫነ ወደ እግዚአብሔር ቤት ስንመጣ የእግዚአብሔርን ቃል እውነት ካልተማርን በነፍሳችን ላይ ምንም የለም። በቃ ዘራፍ የምንለው ለዚህ ነው። የወንዜ ልጅ ምናምን ጨዋታ የምናበዛው ለዚህ ነው። ፓስተሩ እንትን ከሆነ እንትኖች በሱ ዙሪያ ይሰበሰባሉ። ይሄ የነፍስ ባህሪ ነው። ነፍስ የእውቀት ማህደር ነች። ነፍስ ስንል ምን ማለታችን ነው? እውቀት፣ ስሜት፣ ፈቃድ ማለት ነው። ነባር ቤተ እምነቶችም ይሄንን የሚቀበሉት ነው። ስጋ፣ ሶስተኛው ስጋ ወይም አካል ማለት ነው። የሁለቱ የሚታዩትና የማይታዩት መንፈስና ነፍስ የማይታዩ ማንነቶች ናቸው። የነሱ ምንድን ነው? ማደሪያ ነው። የ trichotomy view ምንድን ነው ካላችሁ ሰው ማለት ነፍስ ሲደመር ስጋ ሲደመር መንፈስ ሲደመር ነፍስ ሲደመር ስጋ ነው። ይሄ የማን ምልከታ ነው? የ trichotomy ምልከታ ነው። ወደ ሁለተኛው እሄዳለሁ። Dichotomy, dichotomy, dichotomy። Di ማለት ሁለት ማለት ነው። Di ማለት ሁለት ማለት ነው። አይ ሰው ሶስት ሳይሆን ሁለት ነው። አሁን እንዳልከው መንፈስና ነፍስ የተለያዩ ነገር አድርገህ እንዳብራራሃቸው ሳይሆን መንፈስና ነፍስ መጽሐፉ interchangeable በተለዋዋጭ ቃላት ይጠቀምባቸዋል እንጂ ሁለቱ አንድ ነገር ናቸው። ሰው የሚታይ ነገር አለው፣ የማይታይ ነገር አለው። ይህን ለምታደምጡኝ ሰዎች በተቻለ መጠን ሚዛናዊ አድርጌ ነው ለማቅረብ የምፈልገው። እኛ ሀገርም ከእኛ ሀገርም ውጪ ነባር ቤተ እምነቶችም ጭምር በዚህ ጉዳይ ላይ አንድ አይነት ምልከታ ስለሌላቸው፣ ነባሮቹም አንድ አይነት ምልከታ ስለሌላቸው በተቻለ መጠን ሚዛናዊ አድርጌ አቀርበዋለሁ። ሰው መለኮታዊ የሚታይ መንፈሳዊ ነገር አለው፣ የማይታይ ነገር አለው። ይሄ የማ view ነው? የ dichotomy ምልከታ ነው። Monotomy፣ mono ማለት አንድ ማለት ነው። እሱንም ልዝለለው፣ እሱንም ልዝለለው እና የ monotomy ን ዘለውና የ new creation reality ን እነግራችኋለሁ። የ new creation reality ምንድን ነው የሚለው trichotomy ን edit ያደርገዋል። Trichotomy ን በጭራሽ ሰው ሶስት አይደለም፣ በጭራሽ ሰው ሁለትም አይደለም። ሰው መንፈስ ነው። አዲሱ ሰው መንፈስ ነው። ነፍስ አለው። በስጋ ውስጥ ምን ያደርጋል? ይኖራል፣ ወይም በስጋ ውስጥ ያድራል። የ new creation ትምህርት ይሄ ነው። አዲሱ ሰው መንፈስ ነው። ያው ከተማ ውስጥ በጣም ይጮሃል አይደል? ይሄንን ነው አሁን የምናገረው ነው፣ ቆርጠው እንዳያጦዙት ያልኩት። እንዲህ ብሎ ያስተምር ነበር እንዳይሉ ማለት ነው። የ new creation ትምህርት፣ የ new creation reality ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። ጥቅሶች አላቸው። ሁሉም በደንብ በደንብ ዝግጅት የተደረገበት ጥቅስ አላቸው። አራተኛውን ነጥብ ላምጣ፣ የመጀመሪያውን ወደ መጨረሻ ላምጣው። Monotomy, monotomy። Mono ማለት አንድ ነው። እናንተ ሰው መንፈስ ነው የምትሉ፣ እናንተ ሰው ሶስት ነው የምትሉ፣ እናንተ ሰው ሁለት ነው የምትሉ፣ ስለ መድኃኔዓለም ጌታ ሶስት ነው አላለም። ጌታ ሁለት ነው አላለም። ጌታ መንፈስ ነው አላለም። ሰው ምንድን ነው? ሰው ነው። በቃ አንዴ ሶስት፣ አንዴ ሁለት፣ አንዴ መንፈስ ነው እያላችሁ ግራ አታጋቡን። የ monotony theology፣ የ monotony view ይሄ ነው። ሰው ሰው ነው እንጂ አንዳንዶች እንደምትሉት ሶስት አይደለም፣ አንዳንዶች እንደሚሉት ሁለት አይደለም ብለው የሚሉ አቋማቸው እንደዚህ አይነት የሆነ ነው። በኢየሱስ ስም ተባርካችኋል። ጌታ ከእናንተ ጋር አለ። በኢየሱስ ስም ይበዛላችኋል። እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ስምህ ለዘላለም ብሩክ ይሁን። ስምህ ለዘላለም ብሩክ ይሁን። ስላስተማርከን፣ ስላረሰረስከን እጅግ አድርገን እናመሰግንሃለን። አቤቱ አባታችን ሆይ፣ ኑሯችን ለክብር ይሁን፣ መኖራችን ለክብር ይሁን፣ ለሌሎች በረከት ይሁን። እግዚአብሔር አምላክ በምትሰጠን ጤና፣ በምትሰጠን ሰላም፣ በምትሰጠን ዕድሜ፣ በሰጠህን ምድር ለበረከት ተጠቀምብን። ወገኖቼን ለበረከት ተጠቀምባቸው። ስለሰጠህን ጊዜ ተባረክ። ሁሉ ለስምህ ክብር፣ ለሰው ልጆች ሁሉ በረከት ይሁን። በናዝሬቱ በኢየሱስ ስም አሜን።